ላይ ለሚሰቃዩ ወገኖቻችን እግዚአብሔር አምላክ ድረስላቸው። ብዙዎቻችሁ የእውነት እየወጣችሁ ብዙዎች በጣም አንድነታችን እንዴት ደስ ይላል። ብዙዎች እየጮኋችሁ ትገኙ ነበረ። በጣም ሚዲያው በሙሉ የሆነ ባለፈው አካባቢ በጣም ሚዲያው እንግዲህ በዚህ ዙሪያ እየሰራችሁበት ነበር። በጣም ደስ ይላል። ከትንሽ እስከ ትልቅ ሳትሉ ከትንሽ YouTuber እስከ ትልቅ ትልቅ YouTuber ድረስ እየጮኻችሁ ነበረ። እግዚአብሔር አምላክ እናንተንም ይባርካችሁ ይጠብቃችሁ። አንድነታችን ውበታችን ነው። ኢትዮጵያዊነታችንም ውበታችን ነው። ፍቅራችን እንዴት ደስ ይላል! በጣም ነው ደስ የሚለው። በጣም እውነት ኮራውባችሁ። በጣም በጣም እኔ በበኩሌ ያው በጣም ደስ ብሎኛል። ብዙዎቻችሁ እየወጣችሁ እየጮኋችሁ ትገኙ ነበር እና በጣም ያሳዝናሉ ያሉበት ሁኔታ። በጣም እንግዲህ እግዚአብሔር አምላክ ለሀገራቸው መሬት በሰላም ያብቃቸው። ሰሚ የሌለ ጩኸት ነው። በእርግጥ ሰው ባይሰማ እግዚአብሔር ጩኸታችን ደግሞ እንዲሁ እንዳለ አይቀርም። ጩኸታችን ድምጻችን ይሰማል አንድ ቀን ማለት ነው። አሁንም ቢሆን መጮኻችንን ማቆም የለብንም። እንግዲህ ብዙዎቻችሁ እውነት በዚህ ዙሪያ እየሰራችሁ ትገኛላችሁ። ያው ለነሱ በጣም እነሱ ያሳዝናሉ ከምንም በላይ። እኛ እንኳን ለትንሽ ጊዜ ሳንበላ ሳንጠጣ ለጥቂት ጊዜ ማለት ነው። እኔ አልችልም ማሰብ ነው እኔ በዛ ቦታ ላይ ቢሆን የሚለውን ነገር። ወይኔ በጣም ነው በጣም ያሳዝናሉ። በጣም ይከብዳል። በጣም ያማል። ነገር ግን ያው ብዙዎቻችሁ እየወጣችሁ እየጮኻችሁ ነው። ሚዲያው በሙሉ እንደውም በጣም ምን ስለነሱ ብቻ እየሰራ ይገኝ ነበር። አሁን ምን ላይ እንዳለ ባላቅም ማለት ነው። ያው አንድነታችን ይቀጥላል። ደስ ትላላችሁ፣ በርቱ። እግዚአብሔር አምላክ ድረስላቸው። የሚፈቱበትም ጊዜ በቅርብ ያድርግላቸው። ምንም ሳይሆኑ፣ ምንም ሳይነካቸው፣ እንቅፋት ሳይነካቸው እግዚአብሔር ብቻ ከዚህ ውስጥ ሰው ባይሰማ እግዚአብሔር ሰሚ እግዚአብሔር አለ። ጸልዩ። ክርስቲያንም በጸሎታችሁ ሙስሊምም በዱዓችሁ አስቧቸው። እኛ በቃ ያለብንን የቻላችሁትን እያደረጋችሁ ነው። ከዛ ደግሞ ከሰው ያው ከእግዚአብሔር በታች ሰው ነውና፣ ግን እግዚአብሔር ከምንም ስለሚቀድም መጸለይ ይሻላል ብዬ ነው እኔ የማምነው። በርቱ። እንግዲህ ቪዲዮ እንዳላረዝም ማለት ነው። እና ቪዲዮ እንዳይረዝምባችሁ ወደ ገደሉ ዛሬ የመጣሁበት ማለት ነው። ሁልጊዜም እኔ በጣም በሴት እህቶቻችን በጣም እቆረቆራለሁ ማለት ነው። በጣም ማለት ነው። እኔ ሴት እህቶቻችን በጣም አንዳንዴ ዛሬ በእኛ እኛን ከኔም ይጀምራል ማለት ነው። ሴት እህቶቻችን ብዙ እየተሸወዳችሁ ያላችሁ ስለ ሴቶች ለማውራት ያህል ነው የመጣሁትኝ። የእውነት የእውነት እኔ ምን እንደምል አላቅም። በጣም ያስፈራል። አንዳንዴ ሴትነቴን የምጠላበት አጋጣሚ አለ። ሴት ልጅ ሆና ራሷን ሜዳ ላይ ወጥታ ማዋረድ እና ርካሽ መሆን ለምን አስፈለገ? እኛ እኮ ሴት እኮ ክብር ነን አይደል? እንደ ሴቶች ግን ይሄ ሁሉ ዝልፊያ፣ ይሄ ሁሉ መከራና ግፍ በደል የሚደርሰው ሴቶች ላይ ለምንድን ነው? እስኪ ራሳችሁን አንዳንድ ጠይቃችሁ ታውቃላችሁ? ሌላውን ከመውቀስ ይልቅ ራሳችንን ብንመለከት እኔ ማነኝ የሚለውን ነገር ብናየው ጥሩ ነው ብዬ አስባለሁ። ለምን ብዙ ጊዜ የሚበድሉንን እኛ ራሳችንን እኮ። እኛ ልባችን አንድ ቢሆን ኑሮ፣ አንዷ ጠንካራ ብትሆን አንዷ ልቧ ውሃ ነው፣ ቶሎ የመሸነፍ ባህሪ ያለባችሁ ለምንድን ነው? ሁልጊዜም እንደዛ አትበሉ። ይውላችሁ እኛ ሴቶች እንዲህ ነን፣ እኛ ሴቶች እንዲህ ልባችን እንዲህ ነው አትበሉ። ምክንያቱም እንደ ድሮ ቢሆን እንደ በፊት ቢሆን ጥሩ ነበር። አሁን ላይ ምክንያቱም በጣም ብዙ ጭካኔ ነው፣ ብዙ ነገር እያየን ነው። ሰው ባያስተምረን ከሰው ባንሰማ ጊዜ ያስተምረናል። በዚህ ጊዜ ያልነቃን መቼ ነው ኧረ ንቁ እንጂ እንዴ! ሰው መንቃት አለ። ግን በአንዲት ሴት የተነሳ ሙሉ አንዲት አረብ ሀገር ላይ አንድ ዘልዛላ ሴት ልትኖር ትችላለች። ሶስትም ሊሆን ይችላል፣ 10ም አንድም ሊሆን ይችላል። ግን ብዙዎቻችን ተሰቃይተን ተቸግረን ነው ይህን ለመናፈስ ለማውራት እንኳን ሳይመቸን የምንኖራለን አይደለ? እንደ አንገት ደፍተን የምንኖረው። ግን ሙሉ የአረብ ሀገር ሴት ትሰደባለች በአንዲት ሴት የተነሳ ማለት ነው። ልባችን አንድ አለመሆን፣ ጥንካሬያችንም አንድ አለመሆን፣ አለመደማመጥ። እስኪ አንዳንዴ አንዳንድ ጠንካራ ጓደኛም እኮ ይኖረናል። እኔ አሁን የሆነ ደካማ ጎን ብኖረን ያ ደካማ ጎን ደግሞ ጓደኛዬ ጋር ሊኖር ይችላል። ቢያንስ በጓደኞቻችሁ መማር ትችላላችሁ። ሁላችሁም አንድ አትሆኑም፣ እርግጠኛ ነኝ። ዛሬ አንቺ ውስጥሽ የዋህ ቢሆን እኔ ወይ ጨካኝ ሊሆን፣ ጭካኔ በምንድን ነው የሚለውን ነገር፣ ጭካኔ ደግሞ በሁለት ይከፈላል። አንድ በክፋት ስናስበው፣ አንድ በመልካምነትም ደግሞ ለራስ ራሴን ለመዳን ስል እጨክናለሁ። ራሴን ጥዬ አይደለም። ራሴን በራሴ ካልወደድኩኝ እኔን ማን ነው ሊወደኝ የምችለው? መጀመሪያ ራሴ ለራሴ ቆሜ ለራሴ ስኖር ነውና እኮ ለሌሎች መሆን የምችለው። ግን ለምንድን ነው ራሳችሁን ይህን ያህል ለ follow እና ለ like እያላችሁ ይሄ ሁሉ ራሳችሁን መጣል፣ በራቁታችሁ መሄድ ለምን አስፈለገ? ዛሬስ እኮ ይሄ ጊዜ ያልፋል፣ ወጣትነትም ያልፋል። ግን ይሄ ጠባሳ ሚዲያ ላይ የወጣ ነገር ዛሬ እኔ ጋር ብጠፋ ለዓለም ሁሉ ምደርስ፣ ለዓለም ሁሉ ማለት ነው። እስከ ወልደሽ ለልጅ ልጅ አይደለም እስከምደርስ ሁሉ ማለት ነው። ልጆችሽ በአንቺ ይሳቀቃሉ። ሴት ልጅ ሆነሽ ማትወልጅ የለም፣ ወንድ ልጅ ሆኖ ማይወልድ የለም። ወንድም ሆንክ ሴትም ሆንሽ ማለት ነው። ነገ ላይ በህይወትሽ የምትጸጸት ልጆችሽ በአንቺ ያፍራሉ። ልጆችሽ ብቻ ሳይሆን የልጅ ልጅ ብዙ ነገር አለ፣ ብዙ ፈተና አለ በህይወት ውስጥ። ህይወት ብቻ በወጣትነታችን የሆነ የማይሆን እድሜ ልክ ማይወጣ ጸጥታ ማድረግ የለብንም መስራት። አንዳንድ ሴቶች እስኪ ጠንክሩ፣ እስኪ አንዳንዴ ቆፍጠን በሉ፣ ራሳችሁን አስከብሩ። ምንድን ነው ይሄ ሁሉ ራስ መጣል? ግን ለምን? እኔ አንዳንዴ ትገርሙኛላችሁ። ራስ ማስከበር ራስ መጠበቅ የመሰለ ነገር የለም። ግን ብዙ እየተሸወዳችሁ ነው፣ ብዙዎቻችሁ ማለት ነው። እስኪ ራሳችሁን አስከብሩ። በየሚዲያ ራቆታችሁን ትወጣላችሁ ለ follow እና ለ like ስትሉ የተለያየ ነገር፣ የሚያሳፍር ነገር። እውነት አንዳንዴ ሴትነት የምጠላበት አጋጣሚ አለ ታውቃላችሁ። ይደብራል። ከወንድ ልጅ እኮ ብሰውባታል ሴት ላይ ማለት ነው። እረ ነውር ነው፣ shame ነው እንዴ! እኔ እኮ እንደዛም ሆናችሁ አለማፍራችሁ፣ እንደዛም ሆኖ እኮ ምንም እፍረት የለም እንዴ! ሴት ልጅ እኮ ክብር ናት። ራሳችሁን አስከብሩ። ወንድ ልጅ ለምን ደፈረኝ፣ ወንድ ልጅ ለምን በላኝ፣ ራስሽን አሳልፈሽ እየሰጠሽ እንዴት አይበላሽም? እንክ ብለሽ እኮ እየሰጠ እንካ ብለሽ እኮ እየሰጠሽ ነው። ለምን ይሄ ይሆናል? ራሳችሁን እኔ ማንኝ ብላችሁ አስቡ። ስለ ሌላ ከማውራት ራሳችሁን አጥኑ። ለምሳሌ ገንዘቤን በላኝ ለምትሉ ማለት ነው ደግሞ እሱ መጥቶ ነጥቆ ከእጅስ ወስዷል እንዴ ብር? መቼም በበጎ ፍቃድነትሽ ነው ያደረግሽው አይደለ? ከሰጠሹ ካደረግሽው እያወቅሽ አትጸጸች። ሆኖም በዚህ ሰዓት ማያውቃል። እኔ አንድ ጥያቄ የሚሆንብኝ ነገር ገንዘቤን በልቶኝ በሴት ጓደኛ የተጎዳው በወንድ ጓደኛ ስትቀርቡ ይወቁ። ማን ነው እውነተኛ ጓደኛ? በሴትም ሆነ በወንድም ሆነ ሁሉም ጓደኛ ሊሆን አይችልም። ሁሉም ፍቅረኛ፣ ሁሉም ባል ሊሆን አይችልም። ብዙ ተመሳስሎ የሚመጣ አለ። ድንገት እንኳን ታክሲ ውስጥ እኮ ተዋውቃችሁ ድንገት እንኳን የምታገቡት እድሜ ልክ ይሄ ፍቅር ነው እስከመባል ታሪክ ይሰራሉ። ግን እድሜ ልክ 10 ዓመት እና 11 ዓመት ወይም 5 ዓመት ያስቆጠራችሁ ፍቅረኛ ክዶ ይሄዳል፣ ጥሎሽ ይሄዳል። ተሰለቻችታችሁ ትለያያላችሁ። የጊዜ ጉዳይ አይደለም ይሄ ማለት ነው። በጊዜ አትዩት። ምክንያቱም ጊዜ ዛሬ በአንድ ቀንም እውነተኛ እውነት ከእግዚአብሔር እውነት የፈቀደላችሁ ነገር ከሆነ በድንገት እንኳን ተዋውቃችሁ፣ በድንገት ማለት ታክሲ ውስጥ ተዋውቁ፣ ዝም ብሎ ፌስቡክ ተዋውቁ፣ የሚጋቡት ታሪክ የሚሰሩት ፍቅር ነው ምንድን ነው እንዲህ አይነት ፍቅር አለ እስከሚባል በፍቅር ተጣምሮ እድሜ ልክ ዘላለምን እስከ ህይወት ፍጻሜ የሚኖሩት አሉ። አንዳንዶቻችሁ ደግሞ ለረጅም ጊዜ በፍቅራቸው በፍቅር ቆዩና በአንድ ጊዜ ጥሏት ይሄዳል፣ ወይ ያገባባታል፣ ወይ ጥላው ትሄዳለች። እንዲህ አይነት አጋጣሚ ያለው። ስለዚህ አንዳንዴ ራሳችሁን ፈትሹ፣ የምታደርጉትን እወቁ፣ ተቆጠቡ። ሴት ልጅ ነሽ፣ መሸፋፈን እንኳን ባትቺ ራቁትሽን አትሂጂ። ተገላልጠሽ እንኳን መሄድ ብትፈልጊ ቢያንስ ሰውነትሽን ደብቂ። አለባበሳችንን ብናውቅ አውቀን ብንለብስ ጥሩ ነው። ጥሩ አይደለም። የእውነት በእናንተ ስም እኮ ነው። እናንተ ተሸናፊ ሆናችሁ ነው። ወንዶች ለምን እንደሚበሏችሁ ለምን እንደምትበደሉ ታውቃላችሁ? የኢትዮጵያ ሴቶች በብዛት እኛንን እኮ ለፊም እኛ ጎበዝም እኛ ነን፣ ጀግኖችም እኛ ነን። ግን ደካማዎች ነን። ልባችን ደካማ። ወንዶች በዚህ ብቻ እንደዛ ሁልጊዜ ሴት ልጅ ደካማ ናት ደካማ ናት ስለሚባል ይህንን ይዞ ነው እኛ ላይ የሚያሽከረክሩን ማለት ነው። ለምን ይሆናል? ልባችሁ እኮ እንደ ጠንካራ ሴት እየተመከራችሁ እያያችሁ አንድ ቢሆን ኑሮ ወንዶች እንደዚህ አይደፋፈሩ። በእህትሽ በአባትም በእናትም ሰው ይበደላል ይበላልም። ግን በአብዛኛው እናት አባት ቢበላ ምንም አይደል። ግን ማታቋቸው ምንም ድራሹ እንድምጥማጡ ማታውቁትን ሰው ፎቶ ራቁታችሁን ሁላ አንስታችሁ ትልካላችሁ። ብር ትሰጫለሽ ስለምትወጂ ብቻ። እሺ፣ በበጎ ፈቃደኝነትሽ ያደረግሽውን ደግሞ ለምን ሜዲያ ላይ ወጥተሽ ትናገሪያለሽ? ቢበላም ብኖርም ብለሽ ነው አይደለ? በአሁን ሰዓት ስትሰጡ እንኳን ይሆነኛል ሙሉ በሙሉ ብላችሁ አይደለም። ከሰጣችሁም ደግሞ ምን ምን ያ እኮ የሚዲያ ላይ ያለ ሰው ስለ አንቺ ሊያወራ እንጂ ያን ብር ሊያስመልስልሽ አይችልም፣ አይመለስልሽም። ስምሽ ነው የሚጠፋ። የዚህ የአሁን ሰው ምን ብሎ እንደሚፈርድባችሁ ታውቃላችሁ። ስለዚህ ነገ ትናቂያለሽ፣ እድልሽም ይበላሻል፣ ህይወትሽም ይጠፋል። ይሄ ነገር ውስጥ ለምን ምን አስገባችሁ? ሴቶች ራሳችሁን አስከብሩ። ማን እንደሆናችሁ ሴት ማለት ምን እንደሆነች እወቁ፣ ትርጉሙን ማለት ነው። እየተንዘላዘላችሁ የምስኪን ሴቶች ስምን አታበላሹ። ደግሞ እንደዚህም በራሳችሁ በእጃችሁ ሰጥታችሁ በላኝ ብላችሁ እይይ ማለቱ ሚዲያ ላይ ያስፈልጋል። ስለዚህ በርቱ ሴቶች፣ እጅ አትስጡ፣ አትሸነፉ። ጠንካራ ጎበዝ ሴት ለመሆን ሞክሩ። በወንዶች አትበሉ፣ በቤተሰቦቻችሁም አትበሉ። ለቤተሰብ መስጠት ያለባችሁትን ነገር ለቤተሰብ፣ የራሳችሁ መስጠት ያለባችሁትን በዓላማ መጓዝ ካለባችሁ ለፍቅረኛ ይሄን አድርግልኝ ከማለታችሁ ይልቅ እናት አባት ቢያደርጉ ቢበሉም እናት አባት ናቸው። አምጦ ተቸግረው እኛን አሳድጎን ለዚህ ያበቁን ማለት ነው። ሌላ ምንም ማታቂ ላይ ሆነሽ ላይ ጠቅመሽ በልቶ ለሚሄድ ወንድ ከመስጠት ይልቅ እናት አባትሽን አምነሽ በእናት አባት ስምም ማድረግ ይቻላል። በእነሱም መጓዝ ይቻላል። የሆነ የምትሰሩትን ነገር በአቋም ተጓዙ። ለዛሬ እንግዲህ እዚህ ጋር አበቃለሁ። ለዛሬ ይህን ያህል ካወራን ይበቃል። በርቱ ሴቶች፣ እንደዚህ ደካማ ጎናችሁን አታሳዩ። ብዙ ጊዜ እኛ ደካማ ጎን ስላለን ነው። ይሄ ደካማ ጎናችን ነው ብዙ ጊዜ የሚጠቀሙት ማለት ነው። ሰው መስሎ መጥተው ቀርቦ ማለት ነው። ግን እባብ ናቸው። አትመኗቸው፣ ወንዶችን አትመኗቸው። በወንድ ብቻ አይደለም፣ በብዙ መንገድ እየተበላችሁ ነው ያላችሁት። በብዙ መንገድ በተለይ ኧረ በስመ አብ እኔ እንጃ፣ እኔ አላቅም፣ ብቻ ከባድ ነው። እህቶቼ ልብ ግዙ። ሴት ልጅ ክብር ናት። ለራሳችሁ ጊዜ ለራሳችሁ ቦታ ስጡ። የናይል ማርከስ አያስፈልግም። ለዛሬ ቆይታ እዚህ ጋር አበቃለሁ። ደህና ሁኑልኝ። በሌላ ቪዲዮ እስክንገናኝ ድረስ ደህና ቆዩልኝ፣ ደህና ሁኑልኝ። ቸር ቆየን፣ ቸር አገናኘን። ደህና ሁኑልኝ። Bye bye። እጅግ አድርጌ አመሰግናለሁ። እስካሁን እየተከታተላችሁ ለቆያችሁ እንግዲህ እጅግ አድርጌ አመሰግናችኋለሁ። ሀሳብ አስተያየት ካላችሁ comment ስር ጻፉልኝ፣ አያለው። እና ለቤት አዲስ ለሆናችሁ subscribe በማድረግ ደውል ምልክቱን በመጫን ቤተሰብ ሁኑ። Like፣ comment፣ share በማድረግ ተባበሩኝ፣ አሳድጉኝ፣ አብረን እንደግ። እንግዲህ እስካሁን እየተከታተላችሁኝ የተለያየ ሀሳብ እየሰጣችሁ እንደቆያችሁም እጅግ አድርጌ አመሰግናለሁ። ተመልካቾቼ በጣም እጅግ አድርጌ ወዳችኋለሁ፣ እጅግ አድርጌ አመሰግናችኋለሁ። ቸር ቸር አገናኘን፣ ቸር አገናኘን። ቻው ቻው።